ስለሌሉ የትናንትናን ጉዳይ የምናነሳበት ዋናው ምክንያት ያ ታሪክ እንዳይደገም፣ ከዛ ጠባሳ የተሻለ ነገር መስራት እንድንችልና የታሪክ ጠባሳ ድግግሞሽ እንዳይፈጠሩ ለመከላከል ነው። በእኛ ሕዝብ መካከል አንድ በሆንባቸው ጊዜዎች ያስገኘናቸው ድሎች እንዳሉ ሁሉ ጥሩ በማይባሉ ጊዜዎች ደግሞ አልፎ አልፎ የታዩ ጠባሳዎች አሉ። እነሱ በአማራም በኦሮሞም ሕዝብ ባህል መሰረት የሚሽሩ ናቸው። በሁለታችን የሽምግልናና የጃርሱማ ባህል አለ። አንዱ ይበድል አንደኛው ካሳ የሚከፍልበት ስርዓት አለ። ያንን more እያጎለበትን እያሳደግን አንድነታችን የምናጎለበትበት ነገር ካልተጠቀምንበት በስተቀረ ታሪክን ብቻ መነሻ አድርገን በማናውቀውም ጉዳይ እየተባላን የምንቀጥል ከሆነ ጥፋቱ ቀጣይ ይሆናል። እሱ ብቻ አይደለም ችግሩ። የመገዳደል፣ የመጠፋፋት፣ ክፋትን ታሳቢ ያደረገ ማንኛውም ነገር መጥፎ የሚያደርገው ነገር ዋናው ጠንሳሾቹ ሳይሆኑ የማያውቀው ሰው ሁሉ ተበዳይ መሆኑ ነው። የኦሮሞና አማራ ፖለቲከኞች ወይም የሌላ ብሔር ፖለቲከኞች በሚያደርጉት አለመግባባት ተራው አርሶ አደር፣ ተራው ላብ አደር፣ አርሶ ጥሮ ግሮ የሚኖረው ሰው የሚጎዳ መሆን የለበትም። ስለዚህ የዚህ ኮንፈረንስ የዚህ መገናኘት ዋነኛ ዓላማ ታሪካችን አልሚም አጥፊም ነገር የያዘ ነው። በአብዛኛው የጎላው part ግን ልማቱ ነው፣ አንድነቱ ነው፣ ሰላሙ ነው። አልፎ አልፎ የሚያጋጥመንን ችግር ዋና መነሻ አድርገን ሌላ ግጭት የምንደረደር መሆን ስለሌለብን ከዚያ ለመማር ሽማግሌዎች ሀሳብ እንዲካፈሉ፣ ታሪክን እንዲያነሱ፣ ምሁራን የሁለቱ ህዝቦች ታሪክና አመጣጥን እንዲያዩ፣ የፖለቲካ አመራሮችም በዚህ ውስጥ በርካታ ትምህርት ወስደው እንዲገለገሉበት የሚያስችል ኮንፈረንስ ነው እየሆነ ያለው። ይህ በጣም ውጤታማ ነው። ከሌሎች ክልሎች ከሌሎች ህዝቦች ጋር ተጠናክሮ መቀጠል አለበት። ኢትዮጵያ ሁላችሁም እንደምታውቁት በአፍሪካ ሌሎች ዜጎችን በመቀበል አንደኛ የሆነች ሀገር ናት። አገሮች ግጭት ሲያጋጥማቸው ተስፋ ጥለው የሚመጡባት ሀገር ኢትዮጵያ ነች። ዛሬ ሳይሆን ከሺህ ዓመታት በፊትም ጭምር። ዛሬም ቢሆን በአፍሪካ ውስጥ ከፍተኛ ስደተኛ ያለበት ሀገር ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ የመቀበልና ችግር ጊዜ ሰዎች እንዲያልፉ የሚያደርግ ባህል ካለን እንዴት እኛ አንዳችን ለአንዳችን ያን ማድረግ ይሳናል የሚለው ጥያቄ ለበርካታ ጊዜያት ሲነሳ የነበረ ነው። መቆም ያለበት ሀሳብ ነው። ማንኛውም ዜጋ ከአንድ ቦታ አንድ ቦታ ተንቀሳቅሶ ሰርቶ በሰላም እንደ ሀገሩ ተሰምቶት ወጥቶ እንዲገባ እንደዚህ አይነት መገናኘትና መስተጋብር አስፈላጊ ስለሆነ አልፎ አልፎ እየተገናኙ እየተወያዩ ሀሳብ መለዋወጥ የነበረውን ግንኙነት ይበልጥ የሚያዳብር ስለሆነ ይሄኛውም ኮንፈረንስ በዚያው ታሳቢ ተደርጎ የመጀመሪያም ቢሆን ተጠናክሮ የሚቀጥል ተደርጎ ቢወሰድ መልካም ነው። ፋይዳው።